ትንቢተ ሕዝቅኤል ምዕራፍ 5። አንተም የሰው ልጅ ሆይ፣ የተሳለን ጎራዴ ውሰድ፣ እንደ ጢም መላጫ ወደ አንተ ትወስደዋለህ፣ ራስህንና ጢምህንም ትላጭበታለህ። ሚዛንንም ውሰድ፣ ጠጉሩንም ትከፋፍላለህ። የመከበብም ወራት በተፈጸመ ጊዜ በከተማይቱ መካከል ሲሶውን በእሳት ታቃጥላለህ። ሲሶውንም ወስደህ ዙሪያውን በጎራዴ ትመታለህ። ሲሶውንም ወደ ነፋስ ትበትናለህ። እኔም በኋላቸው ጎራዴ እመዝዛለሁ። ከዚያም በጥቂቱ ውሰድ፣ በመጎናጸፊያህም ጫፍ ቋጥራቸው። ከእነርሱም ደግሞ ወስደህ በእሳት ውስጥ ትጥላለህ፣ በእሳትም ታቃጥላቸዋለህ። ከዚያም በእስራኤል ቤት ሁሉ ላይ እሳት ትወጣለች። ጌታ እግዚአብሔር እንዲህ ይላል፣ ይህች ኢየሩሳሌም ናት፣ በአሕዛብም መካከል አድርጌያታለሁ፣ አገሮችም በዙሪያዋ አሉ። እርሷም በአሕዛብ ይልቅ ፍርዴን በኃጢአት ለወጠች፣ በዙሪያዋም ካሉ አገሮች ሁሉ ይልቅ ትእዛዜን ተላለፈች። ፍርዴን ጥለዋልና በትእዛዜም አልሄዱምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ በዙሪያችሁ ላሉት አሕዛብ ሰበብ ሆናችኋልና፣ በትእዛዜም አልሄዳችሁምና፣ ፍርዴንም አልጠበቃችሁምና፣ በዙሪያችሁም እንዳሉ እንደ አሕዛብ ፍርድ እንኳ አላደርጋችሁምና። ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ እኔ ራሴ በአንቺ ላይ ነኝ፣ አሕዛብም እያዩ ፍርድን በመካከልሽ አደርጋለሁ። ስለ ርኵሰትሽም ሁሉ ያልሠራሁትን እርሱንም የሚመስል ደግሞ የማልሠራውን ነገር እሠራብሻለሁ። ስለዚህ በመካከልሽ አባቶች ልጆቻቸውን ይበላሉ፣ ልጆችም አባቶቻቸውን ይበላሉ። ፍርድንም አደርግብሻለሁ፣ ከአንቺም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ። ስለዚህ እኔ ሕያው ነኝና በእድፍሽና በርኵሰትሽ መቅደሴን ስላረከስሽ፣ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር። ዓይኔም አይራራም፣ እኔም አላዝንም። ከአንቺም ሲሶ በቸነፈር ይሞታል፣ በመካከልሽም በራብ ያልቃል። ሲሶውም በዙሪያሽ በሰይፍ ይወድቃል። ሲሶውንም ወደ ነፋሳት ሁሉ እበትናለሁ፣ በኋላቸውም ሰይፍ እመዝዛለሁ። ቁጣዬም ይፈጸማል፣ መዓቴንም እጨርሳለሁ፣ እጽናናማለሁ። መዓቴንም በፈጸምሁባቸው ጊዜ እኔ እግዚአብሔር በቅንዓቴ እንደተናገርሁ ያውቃሉ። በዙሪያሽም ባሉ በአሕዛብ መካከል በሚያልፉም ሁሉ ፊት ባድማና መሰደቢያ አደርግሻለሁ። በቁጣና በመዓት በመዓትም ዘለፋ ፍርድን ባደረግሁብሽ ጊዜ በዙሪያሽ ላሉ አሕዛብ መሰደቢያና መተረቻ፣ ተግሣጽና መደነቂያ ይሆናል። እኔ እግዚአብሔር ይህን ተናግሬአለሁ። ለማጥፋትም የሆነውን አጠፋችሁም ዘንድ የምሰደውን የራብ ፍላጻ በላያችሁ በሰደድሁ ጊዜ ራብን እጨምርባችኋለሁ፣ የእንጀራችሁንም በትር እሰብራለሁ። ራብና ክፉዎችን አራዊት እሰድድባችኋለሁ፣ ልጆቻችሁንም ያጠፋሉ። ቸነፈርና ደም በአንቺ ዘንድ ያልፋሉ፣ ሰይፍንም አመጣብሻለሁ። እኔ እግዚአብሔር ይህን ተናግሬአለሁ።